በሁሉ የመላ አምላካችን አትመረመርም፣ ሁሉን አዋቂ ነህ። በሰማይ በምድር አምሳያ የለህም። አትመረመርም፣ ሁሉን አዋቂ ነህ። በሰማይ በምድር አምሳያ የለህም። ዳርቻ የለህም ወሰን፣ በሁሉ የመላ አምላካችን አትመረመርም፣ ሁሉን አዋቂ ነህ። በሰማይ በምድር አምሳያ የለህም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የማምላክ የወላዲተ አምላክ የአስራት የበኩራት ያደራ የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን እያልን እነሆ ጸያሄ ፍኖት መንገድ ጠራጊው የተሰኘውን ምንባባችንን ቀጣዩን ክፍል ይዘንላችሁ ወደ እናንተ ቀርበናል። በባለፈው መርሃ ግብራችን በክፍል 1 በምዕራፍ 1 አስሮ ሰናያን የሚለውን ተመልክተን ነበር። እነሆ ለዛሬ በምዕራፍ 2 አስራዎ ዮሐንስ የሚለውን እንመለከታለን። አስረወ ዮሐንስ።
አትመረመርም፣ ሁሉን አዋቂ ነህ። በሰማይ በምድር አምሳያ የለህም።
አስረወ ዮሐንስ። አንድ ካህን ነበረ። ዮሐንስ በቀዳሚ ቃል ቅድምና ማቴዎስ በቀዳማዊ ቃል ከሰው መወለድ ዘር ሐረግ ይዞ ሲጀምር፣ ማርቆስ በጥምቀቱ ይጀምራል። ሉቃስ ግን ከዚህ በተለየ በመጥምቁ ዮሐንስ ልደት ይጀምራል። ማቴዎስ የዳዊት ልጅ የአብርሃም ልጅ ብሎ ሲጀምር፣ ቅዱስ ሉቃስ ግን የዘካርያስ ልጅ የኤልሳቤጥ ልጅ ብሎ ይጀምራል። ይህም የሆነው እንዲሁ ያለ ምክንያት አይደለም። እንግዲያስ የዚሁ ምክንያት ምንድን ነው ቢሉ የጌታ የልደቱ ዘር ሲቆጠር የዮሐንስ ልደት ዘር መቆጠሩ የሰው ልጅ ከጌታ ጋር የሚቆጠርበት ዘመን እንደመጣ ለማብሰር ነው። የጌታ ልደት እንደተጻፈ የሰው ልደት መጻፉ የሰው ልጅ ምን ያህል ክቡር እንደሆነ ለማጠየቅ ነው። ክብራችን እንደተመለሰ ለማብሰር ነው። ኃይለ ቃሉን ሲናገር በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ ይላልና የሉቃስ ወንጌል ምዕራፍ 1 ከቁጥር 5። እስኪ ምን ማለቱ እንደሆነ በዝርዝር እንመልከተው። በቅዱስ መጽሐፍ አንድ ሰው ነበረ፣ አንድ ካህን ነበረ የሚሉትና የመሳሰሉት አገላለጾች መልእክታቸው አስደናቂ ነው። ምክንያቱም በሀገር በምድር ሺህ መቶ ሺህ ተወልዶ እያደረ በያዘው ዓላማ ላይ የተገኘ ግን ከዚያ ሰው በቀር ሌላ ሳይኖር ሲቀር አንድ ሰው ነበረ ብሎ ይናገራልና። ለምሳሌ ኢዮብን ብንወስድ ጥመት የሌለበት ቅን፣ ኃጢአት የሌለበት ንጹሕ፣ ሐሴት የሌለበት እውነተኛ፣ ፈሪሃ እግዚአብሔርን ገንዘብ ያደረገ፣ በልቡም ሆነ በአፋዊ ሕዋሳቱ ከክፉ ሥራ ሁሉ የሚርቅ፣ ንፉግ ያይደለ፣ ቤቱ ለእንግዳ የተከፈተ፣ በአቅበ ሕግ የሚኖር፣ ልጆቹን በስርዓት የሚያሳድግ፣ ለልጆቹ ስርዓተ ኃጢአት መስዋዕት የሚያቀርብ፣ ለልጆቹ ስርየተ ኃጢአት መስዋዕት የሚያቀርብ፣ ወንጌል ሳትሰራ በአንዲት ሚስት የጸና፣ ለመከራ አብነት ፊታውራሪያችን መድኃኔ ዓለም ክርስቶስ ሳይሰቀል መከራን የተቀበለ፣ ሐሩርና ቁር የማይበግረው ጽኑ አለት ሰውነቱን በገል እስኪያክ ድረስ እና የቁስሉ ትሎች መሬት ላይ በገነፈሉ ጊዜ ኑ እግዚአብሔር የሰጣችሁን ብሉ እንጂ ወዴት ትሄዳላችሁ እያለ አንስቶ ቁስሉን የሚመግባቸው፣ የሀብቱ ውድመት ሐዘን ሳይለቅ በልጆቹ ሞት እንባ የታጠበ፣ ይህም ሳይበቃው በአካሉ ላይ የመከራ ማዕበል ሲናኝበት ያልተነቀለ የፍቅርና የትዕግስት ዛፍ አስታማሚ እየጠላው የታመመ፣ የአጽናኞቹ ከንፈሮች ሰይፍ የሆኑበት ጽኑ የሃይማኖት አለት ነበርና እንዲህ ያለ ሌላ ሰው ባያገኝ መጽሐፍ ወሀሎ አሐዱ ብእሲ ዘስሙ ኢዮብ፣ ዖፅ በሚባል አገር ስሙ ኢዮብ የተባለ አንድ ሰው ነበረ ይላል ትንቢት መጽሐፈ ኢዮብ ምዕራፍ 1 ከቁጥር 1። ካህኑ ዘካርያስም እንዲሁ አንድ ካህን ነበረ መባሉ በብስራተ መልአክ የወለደ ደግ ካህን፣ በእግዚአብሔር ፊት የጸደቀ ንጹሕ ካህን፣ ጸሎቱ ጻድቅ ሰው ጸሎት ከአፉ እስከ ጆሮ ነው እንዲል ጸሎቱ የተሰማለት ባለሟል ካህን፣ ያለ ነውር ያለ ነቀፋ የኖረ ክህነቱ የጠራ ጽሩይ ካህን፣ ሕግን በመጠበቅ ይህ ቀርቶታል የማይባልና በውሃ ዳር የተተከለ የክህነት ዛፍ መከነች ብሎ ሚስቱን ፈቶ ክህነቱን ያልሻረ ጽኑ ባለተስፋ ካህን፣ የክህነተ ኦሪት መደምደሚያ ካህን የተባለ ክንፉ ዮሐንስ አባት ንስር ካህን፣ የብዙዎች ደስታ የዮሐንስ አባት ነቃአ ፍስሐ ካህን፣ የአምላኩን መንገድ የሚጠርገውን ዛፍ ያበቀለ ንጹሕ ስር ካህን፣ የልዑሉን ነቢይ የወለደ ነቢይ ካህን፣ እሳቱን በውሃ ያጠመቀውን ገሳሴ እሳት ምድራዊ ሱራፊ ሰማያዊ ሰው የወለደ ካህን፣ ሰው ሆኖ መልአክን የወለደ ካህን፣ ምድራዊ በግ እየሰዋ የእውነተኛ በግዕ ሚዜ ልደት የሰማ ካህን፣ በደሙ ልጆቹን ያበቀለ የሰማዕቱ ዮሐንስ አባት የሰማዕቱ ካህን፣ ፀሐይ ጽድቅን ያዘለች ሰማያት ቤቱን የባረከችለት ካህን፣ ባለ ትዳርነትንም ጻድቅነትንም ሰማዕትነትንም ክህነትንም አቅበ ሕግንም ሁሉ አስተባብሮ የያዘ የምግባር ቅመም ንጹሕ ካህን ስለሆነ ነው። ሴቶች ከወለዷቸው አንዱ ዮሐንስ ያለ እንደ ዮሐንስ ያለ የለም እንደተባለ ሁሉ እንደ ዘካርያስና እንደ ኤልሳቤጥ ያለም የለም። እንደ ዮሐንስ ያለ ከሌለ ዮሐንስን እንደወለዱ እንደነ ዘካርያስና ኤልሳቤጥ ያለ የለምና፣ እንደ ዮሐንስ ያለ ሌሎች አልወለዱምና፣ ስለዚህ አንድ ካህን አለ። ከአብያ ወገን። አብያ ማለት እግዚአብሔር አባቴ ነው ማለት ነው። ለጊዜው ከካህናት ወገን መሆኑን ያሳያል። በዳዊት ዘመን በአገልግሎት ተመድበው ከሚያገለግሉት ከ16ቱ የኢታምር ልጆች ውስጥ ያለ የአንዱ አገልጋይ የስምንተኛው ምድብ መጠሪያ ነው። አንደኛ ዜና መዋዕል ምዕራፍ 24 ከቁጥር 11። ይህም ወገን የመቅደሱን አገልግሎት በስርዓት ሲሰራ የተሰራ አንዱ የአገልግሎት ምድብ መጠሪያ ነው። ይህንንም ኢትዮጵያውያን መተርጉማን አብያ ማለት ዘካርያስ ሊቀ ካህናት በሆነበት ነገድ በኩል አለቃ የሆነ ነው። ይኸውም ዳዊት ንጉሥ ጸሎት በሌሊትም ሆነ በመዓልት በቤተ መቅደስ እንዳይቋረጥ ሁለት ሁለቱን ሰዓት እንዲጸልዩ ሥርዓት ሰርቷልና ነው ብለው በትርጓሜ መብራት ይገልጡታል። ከአልዓዛር 16 ከኢታምር ደግሞ 8 ወገን ሆነው 24 ቁጥር ነበሯቸው። ይህም ለምን ተደረገ ቢሉ አንደኛ ከ12 ነገደ እስራኤል ተውጣጥተው ሁለት ሁለቱን ሰዓት ተከፋፍለው እንዲጸልዩ ነው። ሁለተኛ ጸሎት ከቤተ መቅደስ እንዳይቋረጥ ነው። 24 ሰዓት ካልተቋረጠ ደግሞ አገር ሰላም ውሎ ሰላም ያድራል። 12ቱ ነገደ እስራኤልም በረከተ ሥጋ እንዳያጡ ነው። ሶስተኛው ጌታ ሆይ ከ24ቱ ካህናተ ሰማይ አንድ ታደርገን ዘንድ በሥጋ ተገለጥ እያሉ በትጋት ሥጋዌን በጻሐቀ ልቦና ይፈልጉ እንደነበር የሚያመለክት ነው። ይኸውም የተወደደ ሐዋርያው ቅዱስ ጴጥሮስ ለእናንተም ስለሚሰጠው ጸጋ ትንቢት የመረመሩትና የፈለጓት መድኃኒት ናት እንዳለው ነው። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 10። እስራኤል ከነዓን ገብተው ርስት ሲካፈሉ ካህናት ርስት አልተካፈሉም፣ የእነርሱም ርስታቸው እግዚአብሔር ነውና። ሕዝቡ ለእግዚአብሔር አስራቱን በኩራቱን ያመጣል፣ ካህናቱ ደግሞ ለእግዚአብሔር የሆነውን ይመግባሉና አባታቸው እግዚአብሔር ነው። ይህም የተደረገው ሕዝቡ በአስራት በኩራት አምጥተው ለቤተ እግዚአብሔር በመስጠታቸው ካህናቱም ያንን በመመገባቸው ካህናቱን የምንመግበው የምናለብስ የምናኖር እኛ ነን ብለው እንዳይመኩ ነው። ወዲህም ለቤተ እግዚአብሔር ባመጡት ወርቀ ዘቦ ግምጃ ካህናት ተሸልመው ሲያዩ እኛ አምጥተናልና እንዲህ አድርጉ እንዲህ አታድርጉ እያሉ ሥርዓት መሪዎች ነን እንዳይሉ ነው። ሌላ ደግሞ ካህናቱ ሕዝቡ ያመጣልና እያሉ በሰው እንዳይመኩ እንዳይደገፉና ይህንን እያሰላሰሉ እውነት ከመናገር እንዳያፈገፍጉ ነው። ስለዚህ እግዚአብሔር አባቴ ነው ብለው እውነት እንዲናገሩ ነው። ከእናንተ መካከል ታዲያ በብሉይ ኪዳንስ ይሁን በአዲስ ኪዳን ዘካርያስን ከአብያ ወገን ነው ተብሎ መጻፉ ለነገረ ድኅነት ትምህርት በቋቱ ምንድን ነው ብሎ የሚጠይቅ ሰው ሊኖር ይችላል። እኛም ከቅዱስ መጽሐፍ ያገኘነውን እንመልስለታለን። የዘካርያስ ከአብያ ወገን ተብሎ መነገሩ ተርታ ታሪክ አይደለም። ይልቁንም በውስጡ ትንሽ መስለው በጉድጓዳ ሳህን ተቋጥረው ተበልተው እንደማያልቁ በእናት እንደተቋረጡ የስንቅ ከረጢቶች ነፍስን የሚያጠግቡ በቅድስት ቤተ ክርስቲያን የተቋጠሩ መንፈሳዊ ስንቆች ናቸው። ስለዚህ አብያ ማለት እግዚአብሔር አባቴ ነው እንደሆነ ሁሉ የልጅነት ስልጣን የምናገኝበት ዘመን መምጣቱን ለማብሰር ነው። በእርግጥ ባለፈው የአበው ዘመን ቢሆን ከእግዚአብሔር ጋር የአባትና የልጅ አንድነት የነበረ ቢሆንም አንድነቱ ግን የረድኤት እንጂ የልደት አልነበረም። በመግቦት በጥበቃ ወገኖቹን ውሆችን በማፍሰስ ዝናማትን በማዝነብ ብርሃናትን በማመላለስ ወቅትን በማፈራረቅ በዝናብ አብቅሎ በፀሐይ አብስሎ በመመገብ ከአባት ወገብ ዘር ከእናትም ደም ከፍሎ በማፀን አዋህዶ አካል ዘኢየአክል ሰጥቶ ጽንስን በማፀን ጠብቆ እንዲወለድ አድርጎ በማሳደግ መስዋዕታቸውን እሳት ከሰማይ አውርዶ እያቃጠለ በመቀበል ጠላቶቻቸውን ያሸንፉ ዘንድ ጉልበት በመስጠት በመንፈሰ ረድኤት አይለያቸውም ነበር። እነርሱም ከእናቴ ማፀን ጀምሮ አንተ አምላኬ ነህ፣ አንተ ከኔ ጋር ነህና ክፉውን አልፈራም፣ አቤቱ ጉልበቴ ሆይ እወድሃለሁ እያሉ ይቀኙለት ነበር። ይሁን እንጂ አባትና ልጅነቱ የመግቦት የረድኤት እንጂ የመንፈሳዊ ልደት ስላልነበረ ርስት ለመውረስ የሚያበቃቸው አልነበረም። ያልተወለደ ልጅነት የሌለው የአባትን ንብረት አይወርስምና በመጋዝ ተሰንጥቀው በድንጋይ ተወግረው በእሳት ተቃጥለው የፍየል ሌጦ ለብሰው ዙረው ነገስታቱን ድል ነስተው የአናብስቱን አፍ ዘግተው ዋሻ ለዋሻ ተንከራተው ግን ርስት ገነት መንግሥተ ሰማያትን አልወረሱም። ለምን ቢሉ ልጅነት አልተሰጠችምና። አሁን ግን ኄር ዘበህላዌሁ ዘልማዱ ሂሩት፣ በባህሪው መሐሪ ልማዱ ቸርነት እርሱ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው እንዲል ለባርነት እንኳን ራሳችን የሸጥነውን በደሙ አንጽቶ አባ አባ አባታችን የምንልበትን ስልጣን ሰጠን። የዮሐንስ ወንጌል ምዕራፍ 1 ቁጥር 12። በስሙ ላመኑ ልጅ የመሆን ስልጣንን ሰጣቸው። ልጅነትን ስልጣን አድርገንም ሰማይ ምድሩን፣ ወንዝ፣ አራዊቱን፣ እንስሳቱን፣ አጋንንቱን ሳይቀር እንገዛለን። ተራራ ያፈለሱትን፣ ባህር የከፈሉት አበው፣ በመንኮራኩር የተፈጩ ሰማዕታት፣ የበረሃውን ጦር ድል የነሱት ባህታውያን በኃይለ ጥምቀት ወይም በልጅነት ነው። ባህረ እሳትን የምንሻገረው የልጅነት ማኅተም ስላለን ነው። የእርሱ የሆነውን ሥጋውንና ደሙን፣ ጥበብን፣ መራቀቅን፣ እውቀትን፣ ርቀትን፣ ቅዱሳኑን፣ ቤተ ክርስቲያንን፣ ኃይልን፣ መዊዕን፣ ክህደትን፣ ገነትን፣ መንግሥተ ሰማያትን ማግኘት የምንችለው በልጅነት ኃይል ነው። እርሱን ራሱን እግዚአብሔር መክፈልተ ርስትየ እግዚአብሔር ድርሻዬ ጽዋዓ ተርታዬ ነው ብለን አባትነቱን ማግኘት የምንችለው በልጅነት ነው። ሕያዊነት ከሃሊነት የሚገኘው በልጅነት ነው። እስመ አነ ሕያው ወአንትሙኒ ታሐዩ፣ እኔ ሕያው ነኝና እናንተም ሕያዋን ትሆናላችሁ ብሎ ተስፋ ሰጥቶናልና። የዮሐንስ ወንጌል ምዕራፍ 6 ከቁጥር 57። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ በማለት የሚቻለው ሁሉን ከሚችለው ከእርሱ በመንፈሳዊ ልደት የከበሩ እንደሆነ ነው። ከሃሌ ሁሉ የሚሆን ከከሃሌ ሁሉ ልጅ ነውና። ከሃሌ ሁሉ የሚሆን የከሃሌ ሁሉ ልጅ ነውና። በፊት ጌታችን ብለን እንኳን ለመጥራት ድፍረቱ አልነበረንም። ምክንያቱም ጌታዬ ብሎ መጥራት የሚችል የዚያ ጌታ ባሪያ አገልጋይ የሆነ እንደሆነ ነው። የሌላ ባሪያ ሌላውን ጌታዬ ማለት አይችልም፣ የሚገዛው ጌታው ይቆጣልና። በዲያብሎስ ባርነት ያለ ሰውም እግዚአብሔርን አባቴ ነው ማለት አይችልም፣ ለሁለት ጌቶች መገዛት አይቻልምና። ዲያብሎስ ያልተወለደውን ልጄ፣ ያልገዛውን ባሪያዬ፣ ያልተሾመበትን ግዛቴ ማለት ልማዱ ነውና ከእግዚአብሔር ልጅ መሆናችንን ብቻ ሳይሆን አገልጋይነታችንንም ጭምር ነው የሚነጥቀው። አግብርተ እግዚአብሔር መሆናችንን ጠፍቶ ነበርና። ነቢዩ ኤርምያስ ያልተወለደችውን እንደምትሰበስብ ቆቅ እንዳለ ሳይወልድ አባት ነኝ ሳይፈጠር ጌታ ነኝ እያለ መገዛታችን ለእግዚአብሔር ልጅነታችን ለእግዚአብሔር የነበረውን ልጅነታችንን ከእግዚአብሔር አስቀርቶ አባትም እርሱ ለእግዚአብሔር መገዛትን አስትቶ ለእርሱ እንድንገዛ የእርሱ ባሪያዎች እንድንሆን አድርጎን ነበርና። ትንቢተ ኤርምያስ ምዕራፍ 17 ከቁጥር 11። ይህንንም ወአቅረበነ ታሕተ ክነፊሁ ያለውን የቅዱስ ኤፍሬምን ውዳሴ ማርያም ሲተረጉሙ አብይ ቆቃህ ንዑስ ቆቃህ የሚሉ አሉ ይባላል አሉ ይላሉ። የጉባኤ መተርጉማን ትልቅ ቆቅ ትንሽ ቆቅ ማለት ነው። ንዑስ ቆቅ ገላግልት ይወልዳል። ከሙቀት ብዛት የተነሳ ዓይንህን አንቁርህ ዓይንህን እናንቁርህ እያሉ ሲያስቸግሩት ይለያቸዋል። አብይ ቆቅ ማለዳ ወጥቶ ይጮኻል። አባታቸው መስሏቸው ወደ እርሱ ቀርበው ታቅፏቸው ያረፍዳል። ቀትር ሲሆን ቀና ብለው አይተው አባታቸው አለመሆኑን ይረዳሉ። እነርሱም አውቀው ትተውት ይሄዳሉ። ይህም ምሳሌነቱ ለሰው ልጅ ነው። ንዑስ ቆቅ የተባለ ጌታ ነው። ገላግልት መውለዱ አዳምና ሔዋንን መፍጠሩ ነው። በሙቀት ብዛት የተነሳ ዓይንህን እናንቁርህ ሲሉት መለየቱ ከተድላ ደስታ ብዛት የተነሳ ጌትነቱን አምላክነቱን በመፈለጋቸው 5500 ዘመን ልጅነት መነጠቋን ያሳያል። አብይ ቆቅ የተባለው ዲያብሎስ ነው። በማለዳ መጥቶ እንደሚጮህ አባታቸው መስሏቸው ወደ እርሱ ቀርበው እርሱም ያልወለዳቸውን መሰብሰቡ ጣዖት ሲያመልክ አባት ነኝ ፈጥሬያችኋለሁ፣ አምላክ ነኝ፣ ጌታ ነኝ፣ ተገዙልኝ እያለ በዛፉ በገደሉ በወንዝ እያደረ ጣዖት ሲያመልክ ጣዖትን ሲያስመልክ ኃጢአት ሲያሰራ ኖሯል። ቀትር ሲሆን ቀና ብለው አይተው አባታቸው እንዳይደለ አውቀው እንደተለዩት በ6ኛው ሺህ ዘመን አዳምና ሔዋን ዲያብሎስን ክደው ንስሐ ገብተው አልቅሰው ቢያገኛቸው ልጅነቱን ሰጥቶ አክብሮ አድኖናልና ነው። ስለዚህ ሰውን ከእግዚአብሔር ጋር የሚያኖረው ልጅነት ነው። ሰው ከምድራዊ አባት ሲወለድ የአባቱን መልክ፣ ባህሪ፣ አካል ይዞ ይወለዳል። ሰው ከሰማይ አባቱ በጥምቀት ሲወለድ አርያ እግዚአብሔርን ገንዘብ ያደርጋል። ይህም የአባትና ልጅ መስመር የሚያቋርጡትም ልጅነትን ማቅለል፣ ጥምቀትን መናቅ፣ ሀብተ ውልድና ስመ ክርስትና መተው እንደ ሀብት አለመቁጠር ነው። ካህኑ በቅዳሴ ጊዜ ጸጋሁ ለእግዚአብሔር የሃሉ ምስሌክሙ፣ የእግዚአብሔር ጸጋ ከእናንተ ጋር ይሁን እያለ ደጋግሞ ሕዝቡን የሚመርቃቸው አንዱ ሀብተ ውልድናቸው ስመ ክርስትናችሁ ከእናንተ አይወሰድባችሁ ማለት ነው። አቤቱ ወደ ፈተና አታግባን የምንለውም ፈተና የተባለው ልጅነትን አጥቶ እግዚአብሔርን ክዶ አባትነቱን የሚያጡበትን ቀን ናት። ስለዚህ አንተን ከምንክድበት ቀን ሰውረን ማለታችን ነው። ከሊቃውንት አንዱ ቅዱስ ቴዎዶሲዎስ ጸልዩ በእንተ ድካምነ ከመ ያዕቅበነ እግዚእ በዐቢይ ሳህሉ በሃይማኖት ርትዕት። የምወዳችሁ ወንድሞቼ ስለ አእምሯችን ሕጸጽ ጸልዩልን፣ ጌታ በፍጹም ቸርነቱ እስከ መጨረሻ እስትንፋስ ፍጻሜ ድረስ በቀናች ሃይማኖት ያጸናን ዘንድ ብሏል። የተድላ ደስታ ብዛት። ተድላ ደስታ ሲበዛ ዓይንህን እናንቁርህ ማለት ይመጣል። መዳፈር፣ ስርዓት መሻር፣ ከዚህ በላይ ምን ሊያደርገኝ ነው ማለትም ቅምጥልነት፣ ልልዘሊልነት፣ መከራ መፍራት፣ በቃኝ አለማለት፣ ምኞት ፈላጊነት ከልጅነት ይወጣል። መገዛትን መተው። እግዚአብሔር አባት ብቻ አይደለም ጌታም ነው። ስለዚህ ለአባትነቱ በመንፈስ ቅዱስ የሚፋፉም ፍቅርን ለጌትነቱ ሰጊድን ተቀንዮን አገልግሎትን ማቋረጥ ከልጅነት ያወጣል። እግዚአብሔርን አቡነ ዘበሰማያት ስንለው እኛ ደግሞ ውሉድ ዘበሰማያት የሰማያት ልጆች መሆናችን ትዝ ካለን ኑሮ ማለት በዚህ ደስ መሰኘት ነው። እርሱም የሰማይ አባታችን ነው፣ እኛም የሰማይ ልጆቹ ነን ማለታችን ነው። እግዚአብሔር አባቴ ነው ማለት ሕያው ነው፣ ሕያው ሁኜ እኖራለሁ። ጠቢብ ነው፣ ጥበበኛ ያደርገኛል። ከሃሊ ነው፣ ሁሉን ያስችለኛል። ብርሃን ነው፣ የብርሃን ልጅ ብርሃን ያደርገኛል። ዘላለማዊ ነው፣ ለዘላለም ሕይወት አለኝ። ረቂቅ ነው፣ ያራቅቀኛል። መንግስቱ የዘላለም ናት፣ ለዘላለም ያነግሰኛል። መዋልኤ ነው፣ ሁሉን በእርሱ አሸንፈዋለሁ። ስውር ነው፣ ይሰውረኛል። አዋቂ ነው፣ ያሳውቀኛል። ስፉህ ነው፣ የትም ቢሄድ ቀኙ ትመራኛለች። ባለጸጋ ነው፣ ለሁለንተናችን ይበቃል። ንጹሕ ነው፣ ያነጻኛል። ንጽሕም ይወዳል። ልዩ ነው፣ በምድርም በሰማይም ከኃጢአት ከአጋንንት ልዩ ያደርገኛል። ክቡር ነው፣ ያከብረኛል። ንጉሥ ነው፣ ያነግሰኛል። በስልጣን ሰማያዊት እረኛ ነው፣ ይጠብቀኛል። ነባቢ ነው፣ ያናግረኛል። ከሳቲ ነው፣ ይገልጥልኛል። ኃያል ነው፣ ያጸናኛል። እርሱ ራሱን አልብሶ ራሱን አብልቶ የሚያሳድግ ቸር አባት ነው ማለት ነው። ይህንን ሁሉ መናገርም ዘመነ ፍስሐ መምጣቱን መናገር ነው። አብያ ማለት እግዚአብሔር አባቴ ነው ማለት እንደሆነ ሁሉ ዘካርያስ ከአብያ ወገን መሆኑን በዘር ክህነት መስጠት ቀርቶ በልጅነት ከብሮ ለዚች ክብርት ሥርዓት የበቃ የነቃ ሁሉ ካህን መሆን የሚችልበት ዘመነ ወንጌል እንደመጣች ሲያበስር ነው። ከነገደ ሌዊ ያልተወለደ ለክህነቱ የሚያበቃ ትምህርትና ንጽሕና እንኳን ቢኖራቸው አይሾሙም ነበር። አሁን ግን ሃይማኖት ከምግባር አስተካክሎ ከያዘ፣ ንጽሕናው ከተመሰከረለት፣ የሚያበቃውን ስንቅ ከያዘ ክህነትን የሚሾምበት ዘመን ነው። እንዲህም ስለሆነ ጽድቁና ክህነት ጵጵስና ከእግዚአብሔር በመወለድ ክርስቶስን በመምሰል በንጽሕና በርትዕት በሲመት ትሰጣለች እንጂ እንዳው በማፉቸል ዘር በመቁጠር በመጠጋት እንደማትሰጥ ያጠይቃል። መኑ እምኔክሙ በተክዞ ዘይክል ወስኮ አሐደ እመተ በዲበ ቆሙ፣ ከእናንተ መካከል ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚቻለው ማን ነው እንዲል፣ ከመደበኛ ቁመቱ በጭንቀት አንድ ክንድ መጨመር እንደማይቻል ሁሉ ከምዕመንነት በላይ የሆነች ክህነትም በማፉቸል አትወሰድም። የማቴዎስ ወንጌል ምዕራፍ 6 ከቁጥር 27። ከአብያ ወገን የሆነ ዘካርያስ፣ እግዚአብሔር አባቱ ከሆነ ወገን የሆነ ዘካርያስ ማለት ካመኑት መካከል ለዚህ ለበቁ ክህነት ይሰጣቸዋል እንጂ ልጅነት ጥምቀት የሌለው ከሃዲ መናፍቅ ክህነት አለኝ ማለት አይችልም ማለት ነው። ካህናት እግዚአብሔር አባቴ ነው ማለት አለባቸው እንጂ ዘር ቆጥረው ጎሳ ከፋፋዮች መሆን የለባቸውም። ዘር የሚቋጥሩ ካህናት ያመኑት ሁሉ አንድ ሕዋስ ሆነው ሳለ መከፋፈል ክርስቶስን እየከፋፈሉ እንደገና የሚሰቀሉ ናቸው። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 12። ካህናት ንጉሳቸው አባታቸው እግዚአብሔር ነው። የእግዚአብሔር ልጅ ሆነው ለእግዚአብሔር ፍጥረት ሁሉ ወገኑ፣ ርስቱ፣ ጉልቱ፣ ግዛቱ እንደሆነ የፍጥረታት ወገን መሪ የፍጥረታት ጸጋ እረኞች ናቸው እንጂ መለካውያን ፈጻሚያነ ፈቃደ ንጉሥ ወይም በዘመኑ አነጋገር የፖለቲካ ፓርቲ ደጋፊዎች አይደሉም። ምክንያቱም እግዚአብሔር የሁሉም ፈጣሪ ነውና እነርሱም ለፍጥረት ሁሉ ይጸልያሉ እንጂ። ውድና የተከበራችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ እነሆ ጸያሄ ፍኖት ምዕራፍ 2 ክፍል 1 ይህን ይመስል ነበር። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁንልን፣ አሜን። ስለ ቃሉ ጉድፈት በልዑል እግዚአብሔር ስም ይቅርታ አድርጉልኝ እያልኩኝ ሁላችሁንም በትህትና ቃል ጠይቃለሁ። በቀጣዩ መርሃ ግብራችን በምዕራፍ 2 በክፍል 2 እስከምንገናኝ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቸርነትና ምሕረት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን የመላእክት ሁሉ ተራዳይነት ከሁላችንም ጋር ይሁን። አገራችንን ኢትዮጵያን ጽኑ ሰላም ያድርግልን፣ አሜን። የሰማነውን ቅዱስ ቃል በልቦናችን ጽላት ላይ ይጻፍልን። በቀጣይ መርሃ ግብር እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።